ጤና ይስጥልኝ የተወደዳችሁና የተከበራችሁ የኢትዮኒውስ ቤተሰቦች፣ እንደምናላችሁ፣ ሰላምታችን በያላችሁበት ይድረስ። እነሆ አዳዲስና ወቅታዊ መረጃዎች አዘጋጅተን ወደ እናንተ ማድረስ ጀምረናል። ከኢትዮኒውስ መረጃዎች ጋር አብራችሁ እንድትቆዩ ግብዣችን ነው። በቅድሚያም ዋና ዋና ዜናዎችን አስቀድማለሁ። ህወሓት የፌዴራል መንግስት ዛቻ ቀጥሏል አለም። ህወሓት በብልጽግና መንግስት ወታደራዊ አመራሮች እየተደረገ ያለው ዛቻ ለቀጣይ ግጭት ትግራይ ምክንያት ለማድረግ ያለመ ነው ብሏል። በሌላ በኩል በክልሉ ደቡባዊ ዞን የተከሰተው የፖለቲካ ትኩሳት ለማብረድ ያለመው ውይይት ጀነራል ታደሰ ወረደ ከአካባቢ ሽማግሌዎች ጋር ትላንት ማድረጋቸው ተሰምቷል። በዝርዝር እንመለከታለን። የብልጽግና አገዛዝ ሰራዊት የፋኖ አመራሩን ወላጅ አባት በአደባባይ በጥይት ደብድቦ መግደሉ ተሰማ። በአማራ ክልል የተለያዩ አካባቢዎች በአገዛዝ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያ ዛሬም የቀጠለ ሲሆን አገዛዙ ከፍተኛ ቁጥር ያለው ሰራዊት በኢትዮ ሱዳን ኮሪደር አካባቢዎች እያስገባ መሆኑ ታውቋል። የፋኖ ኃይሎች በበኩላቸው የአገዛዝ ጦር ማስለቀቅ ከተሞችን ተቆጣጥረናል ሲሉ አስታውቋል። ይህንንም በዝርዝር ትሰሙታላችሁ። የኢትዮጵያ ፖለቲካ ፓርቲዎች የታጠቁ ኃይሎችን ወደ ሰላማዊ ምክክር የሚያመጣ ኮሚቴ አቋቁመናል አሉ። የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት አባላት የቢሾፍቱ ቃል ኪዳን የተሰኘ ስምምነት ሲፈራረሙ ብልጽግናን ጨምሮ የሰላም ኮሚቴ መርጠናል ብለዋል። እነዚህ የፖለቲካ ፓርቲዎች ተመስገን ጥሩነህና የሰላም ሚኒስትሩ ተገኝተው ባደረጉት ውይይት ነው ራሱ ብልጽግናን ጨምሮ አዲስ የሰላም ኮሚቴ ሰይመናል ያሉት። በዝርዝር እናየዋለን። ታይላንድ እና ካምቦዲያ ትራምፕ ስላሸማገሏቸው ቢያመሰግኑም ውጊያቸውን ግን ቀጥለዋል። ሁለቱ ሀገራት ከሰሞኑ ውጊያ የጀመሩ ሲሆን የችግሩ መነሻ ፈረንሳይ በቅኝ ግዛት ጊዜ ያሰመረችው የሁለቱ ሀገራት ድንበር ነው ተብሏል። እንዴት የሚለውን በዝርዝር እናያለን። በጋዛ እርዳታ በአውሮፕላን መጣል አስቂኝ ማታለያ ነው ሲሉ የእርዳታ ኤጀንሲዎች አስጠንቅቀዋል። ወደ ጋዛ እርዳታ በአውሮፕላን ለመጣል ትኩረት መሰጠቱ አስቂኝ ትኩረት የሚከፋፍል በግዛቱ እየተባባሰ ያለውን የረሃብ ቀውስ የማይቀለበስ ነው ሲሉ የእርዳታ ኤጀንሲዎችና ዓለም አቀፍ ተቋማት ተከራክረዋል። ተመልካቾቻችን አብራችሁ ስትቆዩ እነዚህና ሌሎች ትሰማላችሁ። መልካም ቆይታ ያውላችሁ። ህወሓት የፌዴራል መንግስት ዛቻ ቀጥሏል አለም። ህወሓት በብልጽግናው መንግስት ወታደራዊ አመራሮች እየተደረገ ያለው ዛቻ ለቀጣይ ግጭት ትግራይን ምክንያት አድርጎ ለማቅረብ ያለመ ነው ብሏል። በሌላ በኩል በክልሉ ደቡባዊ ዞን የተከሰተው የፖለቲካ ትኩሳት ለማብረድ ያለመው ውይይት ጀነራል ታደሰ ወረደ ከአካባቢ ሽማግሌዎች ጋር በትላንትናው ዕለት አድርገዋል። ሰሞኑ በደቡባዊ የክልል ዞን የተከሰተው የፖለቲካ ትኩሳት የዞኑ አስተዳዳሪና ኃይሎች ወደ ጫካ ያስገባ ጉዳይ ሆኖ መቆየቱ ይታወቃል። ጀነራል ታደሰ ወረደ በጊዜያዊ አስተዳደሩ ትዕዛዝ የዞኑን አመራር መቀየራቸውን ተከትሎ አስቀድሞ በህወሓት የተፈጠረው የፖለቲካ ልዩነት በአካባቢው አዲስ ውጥረት እንዲፈጠር ምክንያት ሆኖ ቀጥሏል። በደቡባዊ የክልሉ ዞን የተፈጠረው የችግር ወታደራዊ ኃይሎችን ጭምር የተሳተፉበት ሲሆን ህዝቡም ለተቃውሞ ሰልፍና ለፖለቲካዊ ግርግር በቅቷል። በትላንትናው ዕለት ግን ጀነራል ታደሰ ወረደ ወደ ዞኑ መቀመጫ ማይጨው በሄድ ውይይት አድርገዋል። የጊዜያዊ አስተዳደሩ ፕሬዚዳንት ጀነራል ታደሰ ወረደ ትላንት ከማይጨው ከተማ ጋር ያደረጉት ውይይት ከአካባቢ ነዋሪዎችና የህብረተሰብ ክፍሎች ተወካዮች ጋር የተደረገ ነው ተብሏል። በተጨማሪም ጀነራል ታደሰ ወረደ ከደቡባዊ የለውጥ አስተዳደርና አመራሮች ወይም ደግሞ አዲስ በሳቸው ከተሾሙት አመራሮች ጋር ጭምር የተደረገ ውይይት አድርገዋል የተባለው። ባለፈው ሳምንት ከስልጣን ከተነሱ በኋላ ጫካ ገብተው የነበሩት የቀድሞ የዞኑ አስተዳዳሪ ሀፍቱ ኪሮስ ወደ ማይጨው የተመለሱ ሲሆን ለመመለሳቸው ምክንያቱ ደግሞ የአካባቢ ሽማግሌዎች ስላግባባቸው እንደሆነና በዚህም በማይጨው ከተመለሱ በኋላ ከጀነራል ታደሰ ወረደና ከወታደራዊ አመራሮች ጋር እንደተነጋገሩ የኢትዮኒውስ የመረጃ ምንጮች ተናግረዋል። በተፈጠረው ችግር የዞኑ ጽሕፈት ቤት የክልሉ የጸጥታ ኃይሎች ተቆጣጥረውት የነበረ ሲሆን ከውይይቱ በኋላ የጸጥታ ኃይሎች ቢሮውን ለቀው መውጣታቸውና አዲሶቹ አመራሮች ቢሮቸው እንደተረከቡና ለነሱም ጠባቂዎች እንዳሏቸው ተነግሯል። ይህ በእንዲህ እንዳለ ህወሓት አሁን የፌዴራል መንግስቱ ዛቻ አልቆምም ብሏል። ህወሓት ትላንት ምሽት ባወጣው አጭር ጽሁፍ የፌዴራል መንግስቱና ወታደራዊ አመራሮች አሁንም የትግራይን ህዝብ በማስፈራራት ተጠምደዋል በማለት ከሷል። ህወሓት በሳምንታዊ መልእክቱ የብልጽግና መንግስት ዛቻዎች ትግራይን ለቀጣይ ጥፋት ሰበብ ለማድረግ የሚካሄዱ ናቸው ያለ ሲሆን የትግራይ ህዝብና መሪ ድርጅቱ ወይም ህወሓት ፍላጎት ግን የትግራይን ጥቅም ለማስጠበቅ በሰላማዊ የፖለቲካ ትግል ልዩነቶች መፍታት ብቻ ነው ይላል። ከሰሞኑ የአገዛዙ ፊልድ ማርሻል በአደባባይ ዛቻቸውን ሲያሰሙ ትጥቅ አስረክቡ፣ ታንኩን ወዲህ በሉ፣ አርፋችሁ ተቀመጡ፣ ካለዛ ወየውላችሁ ሲሉ ተደምጠው ነበር። ፊልድ ማርሻል ብርሃኑ ጁላ በግልጽ ያቀረቡት ዛቻ ለአራተኛ ዙር ጦርነት ልትከፍቱ ነው፣ ወየውላችሁ፣ እንቀጠቅጣችኋለን የሚል ጭምር ሲሆን ያሏችሁን መሳሪያዎችም ቶሎ አስረክቡ በማለት ዝተው ነበር። ህወሓት ግን ዓለም አቀፍ የህብረተሰብ እንዲሁም ፌዴራል መንግስት የፕሪቶሪያ የግጭት ማቆም ስምምነት ተግባራዊ እንዲያደርግ ግፊት እንዲፈጥርም የጠየቀ ሲሆን ዛቻና ማስፈራሪያው በትግራይ ህዝብ ላይ እየተፈጸመ ያለ የፌዴራል መንግስቱ የጦርነት አዋጅ ነው ብሎታል። ሁለቱ ኃይሎች ወታደራዊ ኃይላቸውን በሰፊው እያደራጁ ሲሆን የፌዴራል መንግስቱም ዛሬ የተለያዩ ከባድ መሳሪያዎች የጫኑ ወደ ትግራይ የሚሄዱ ናቸው የተባሉ በርካታ ተሽከርካሪዎች በአብዛኛው በጎዳናዎች ላይ አሳይቷል። አሁን ላይ የትግራይ ኃይሎችም ወታደራዊ ኃይላቸውን በተለያዩ ቦታዎች ላይ ያሰባጠሩ ሲሆን በአሁኑ ሰዓት ታዲያ ውጊያ ይነሳል በሚል የአካባቢው ነዋሪዎችና ህዝቡ ከፍተኛ ስጋት ውስጥ ገብቷል። የብልጽግና አገዛዝ ሰራዊት የፋኖ አመራሩን ወላጅ አባት በአደባባይ በጥይት ደብድቦ መግደሉ ተሰማ። በአማራ ክልል የተለያዩ አካባቢዎች በአገዛዝ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያ ዛሬም ተጠናክሮ የቀጠለ ሲሆን አገዛዙ ከፍተኛ ቁጥር ያለው ሰራዊት በኢትዮ ሱዳን ኮሪደር አካባቢ እያስገባ መሆኑን ተሰምቷል። የፋኖ ኃይሎች በኩላቸው የአገዛዙ ጦር በማስለቀቅ ከተሞችን ተቆጣጥረናል ሲሉ አስታውቀዋል። በክልሉ ባለፉት 2 ዓመታት በቀጠለው ጦርነት አገዛዙ የፋኖ ቤተሰቦችን በማሰርና ማሰቃየት እንዲሁም ቤት ንብረታቸውን በመዘረፍና ማውደም ግፍ ሲፈጽም መቆየቱን በተደጋጋሚ መዘገቡ የሚታወስ ሲሆን በዛሬው ዕለት የፋኖ አመራሩ ወላጅ አባት በአደባባይ በጥይት ደብድቦ መግደሉም ተሰምቷል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ምኒልክ እዝ ህዝብ ግንኙነት ኃላፊ የሆነው የአርበኛ በፈንታ ወላጅ አባት በቆቦ ከተማ ቤተክርስቲያን ሊሳለሙ በሄዱበት በግፍ በአገዛዙ ጦር አባላት መገደላቸውን ነው የዓይን እማኞችና ነዋሪዎች ለማወቅ የተቻለው። የ75 ዓመቱ አዛውንት አቶ ፈንታው ደርበው ዛሬ ሐምሌ 22 2017 ዓ.ም በሰሜን ወሎ ዞን ቆቦ ቅዱስ ሚካኤል ቤተክርስቲያን ውስጥ እያስቀደሱ ባሉበት በአገዛዙ ጦር አባላት ውጭ ይፈልጋሉ በሚል ከቤተ ክርስቲያን ቅጥር ግቢ እንዲወጡ ከተደረጉ በኋላ ሚካኤል ቤተክርስቲያን በር ላይ በጥይት ተደብድበው ተገድለዋል ተብሏል። የፋኖ አመራሩ ቤተሰብ ስለሆኑ ብቻ አዛውንቱ አቶ ፈንታው ደርበው በግፍ ተገድለዋል ያሉት የቆቦ ከተማ ነዋሪዎች በለቅሶ ስነስርዓቱ ላይ ቁጣቸውን መግለጻቸውም ታውቋል። ግድያውን የፈጸመው የአገዛዙ ጦር በኩል የማህበረሰቡ ቁጣ አመፅ ሊቀሰቅስ ይችላል በሚል ስጋት የሟች የአቶ ፈንታው ደርበው መኖሪያ ቤትን ጨምሮ በአካባቢው ከፍተኛ ቁጥር ያለው የአድማ ብተናና ሚኒሻ ኃይል አሰማርተዋል ሲሉ የኢትዮኒውስ የመረጃ ምንጮች ተናግረዋል። በሌላ በኩል በአማራ ክልል የተለያዩ አካባቢዎች በአገዛዙ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያ ዛሬም ቀጥሏል። አገዛዙ ከሰሞኑ ከባድ ውጊያዎች ከተደረጉባቸው በኋላ ለቋቸው የነበሯቸውን የኢትዮ ሱዳን ኮሪደር አካባቢዎች ላይ ኮማንዶ ጨምሮ ከፍተኛ ቁጥር ያለው ሰራዊት እያስገባ እንደሚገኝ ነው የኢትዮኒውስ የመረጃ ምንጮች ያረጋገጡትም። በተለይም በምዕራብ ጎንደር ዞን በሚገኙት የመተማና ምዕራብ አርማጭሆ ወረዳዎች ባሉ ሽመል ጋሪያ፣ አዲስ ዓለም፣ ደለሎ ቁጥር 1፣ ደለሎ ቁጥር 5ና ሌሎች አካባቢዎች የኮማንዶ የመደበኛ መከላከያ ሰራዊት አድማ ብተና፣ ሚኒሻና ሰላም አስከባሪ የተባሉ ኃይሎች በጥምር አደራጅቶ ከፍተኛ ቁጥር ያለው ሰራዊት እያስገባ ይገኛል ያሉት የመረጃ ምንጮቻችን ናቸው። በተለይም ሽመል ጋሪያና አዲስ ዓለም አካባቢ ዛሬ ከጠዋት ጀምሮ ተደጋጋሚ ድሮን ቅኝት እየተደረገም ነው ብለዋል። በተጨማሪም በአካባቢ የሚገኙ ተራራማ አካባቢዎች ከትላንት ምሽት ጀምሮ አገዛዙ በከባድ መሳሪያ እየደበደበ መሆኑን የሚገልጹ የመረጃ ምንጮች በፋኖ ኃይሎች በኩል ይህ መረጃ እስከተጠናከረበት ጊዜ ድረስ ለአገዛዙ ጦር የርቀት ተኩስ ምላሽ ሲሰጡ አልተሰማም ብለዋል ነዋሪዎቹም። በሌላ በኩል በሰሜን ወሎ ዞን መቄት ወረዳ ከፍተኛ ውጊያ መቀስቀሱን ነዋሪዎች ለኢትዮ ኒውስ ተናግረዋል። የፋኖ ኃይሎች በኩላቸው የመቄት ወረዳ ሁሉንም አካባቢዎችና ከተሞች ተቆጣጥረው አሁን ዋና ከተማ ፍላቂት ላይ ውጊያ እያደረጉ እንደሚገኙ አስታውቀዋል። የአካባቢው ነዋሪዎች እንደተናገሩት በዛሬው ዕለት ከፍላቂት ከተማ በተጨማሪ በአካባቢው ጨጨሆ፣ ደብረ ዘቢጥ፣ ገረገራ፣ ጋሸና ዙሪያ ድረስ ውጊያ መኖሩን ተናግረዋል። በተያያዘም የፋኖ ኃይሎች በደቡብ ወሎ ዞን የምትገኘውን የወረባቦ ወረዳ ቦከክሳ ቢስቲማ ከተማን ተቆጣጥረናል ሲሉም አስታውቀዋል። በአካባቢው ተሰማርቶ የነበረው የአገዛዙ አድማ ብተናና ሚኒሻ በፋኖ ውጊያ ተከፍቶበት ከተሞች ለቆ መሸሹንም ነው የፋኖ የመረጃ ምንጮች ጨምረው የተናገሩት። የብልጽግና አገዛዝ የወረዳው አስተዳደር በበኩሉ በእንድሪስ ጉድሌና በለጠ ሸጋው የሚመራው የጽንፈኛ ቡድን ቢስቲማ ከተማ ላይ ጥቃት ለመፈጸም ያደረገው ሙከራ ሳይሳካለት ወደ መጣበት ተመለሰ ሲል በመግለጽ በወረዳው ለተከፈተበት ውጊያ ማረጋገጫ ሰጥቷል። በሌላ በኩል በምዕራብ ጎንደር ዞን መተማ ወረዳ የማህበረ ስላሴ አንድነት ገዳም መነኮሳት በታጣቂዎች መገደላቸውን የአካባቢው መረጃ ምንጮች ለኢትዮ ኒውስ ተናግረዋል። የመነኮሳት ግድያ በአካባቢው ማህበረሰብ ዘንድ ድንጋጤ ፈጥሯል ያሉት የመረጃ ምንጮች ግድያው ራሳቸውን የቅማንት ኮሚቴ ብለው በሚጠሩ የታጠቁ አካላት የተፈጸመ እንደሆነም ተናግረዋል። ከ2 ሳምንት በፊት በወረዳው መቃ የተባለ አካባቢ ከ10 በላይ አሽከርካሪዎችን ጨምሮ በርካታ የአገዛዝ ጦር አባላት በታጣቂዎች መገደላቸው መነጋገሪያ እንደነበር የሚታወስ ሲሆን በትላንትናው ዕለትም የማህበረ ስላሴ አንድነት ገዳም መነኮሳት በታጣቂዎች ተገድለዋል ሲሉ ነው የአካባቢ ነዋሪዎች የተናገሩትም። በተጨማሪም ንብረትነታቸው የማህበረ ስላሴ ገዳም የሆኑ ከ7 በላይ የቀንድ ከብቶች በታጣቂዎች ተወስደዋል ብለዋል የመረጃ ምንጮች። የክልሉ የብልጽግና ርዕሰ መስተዳድር አቶ አረጋ ከበደም ከመተማ ጎንደር ባለው መንገድ ላይ ያለውን ችግር ወደ ሌላ ዓላማ ሊወስዱ የሚፈልጉ አካላት አሉ ሲሉ ዛሬ በባህር ዳር እየተደረገ በሚገኘው የክልሉ ምክር ቤት ላይም ሲናገሩ ተደምጠዋል። በዚህ አካባቢ የተሰማራው የአገዛዝ ጦር የሰሜን ምዕራብ እዝ አዛዥ ሌተናል ጀነራል ብርሃኑ በቀለ በበኩላቸው ህዝብ ጠል ዘራፊ ቡድን ኦነግ ሸኔና ጽንፈኛ የያዘው የህወሓት ቡድን ሲል የጠሯቸው ኃይሎች የኢትዮጵያ ሉዓላዊነትና ለታሪካዊ ጠላቶቻችን አሳልፈው የሰጡ ከሃዲዎች ናቸው ሲሉ ወንጅለዋቸዋል። የፖለቲካ ፓርቲዎች የታጠቁ ኃይሎችን ወደ ሰላም ምክክር የሚያመጣ ኮሚቴ አቋቁመናል አሉ። የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት አባላት የቢሾፍቱ ቃል ኪዳን የተሰኘ ስምምነት ሲፈራረሙ ብልጽግናን ጨምሮ የሰላም ኮሚቴ መርጠናል ብለዋል። ይህ የሰላም ኮሚቴ የተሰየመው ታዲያ አቶ ተመስገን ጥሩነህና የሰላም ሚኒስትሩ መሐመድ እንድሪስ ተገኝተው ውይይት ካደረጉ በኋላ ጭምር ነው። የብልጽግና አገዛዝ አቅመ ደካሞችን፣ የሃይማኖት አባቶችን፣ አልፎ አልፎም ታዋቂ ሰዎችን በቁጥር እየሰየመ የሰላም ኮሚቴ ናቸው ማለት ቦርሳና ማተም እንዲሁም ካሜራ በማስከተል ከሚዋጉኝ ጋር አስታርቁኝ እያለ በተለያዩ ጊዜያት ሰላም ወዳድ ነኝ እወቁልኝ ለማለት ሙከራ ሲያደርግ ቆይቷል። በየጊዜው የሰላም ኮሚቴ በሚል የሚያደራጃቸውና የሚሰይማቸው ግለሰቦች የሰሩት የተጨባጭ ስራ ባይኖርም ከሰራተኛ እስከ ነጋዴ በርካቶች ኮሚቴዎችን አደራጅተዋል። አሁን ደግሞ የሰላም ኮሚቴ ብሎ ያደራጃቸው በርዕዮተ ዓለም ደረጃ በፖለቲካ ፖሊሲ ሰላምን አላመጣም ብለው ሊታገሉት ይገባ የነበሩትን የፖለቲካ ፓርቲ አመራሮችን ነው። የገዢው ፓርቲን ጨምሮ ከ63 በላይ ፓርቲዎች በሚገኙበት የፖለቲካ ፓርቲዎች የጋራ ምክር ቤት በተለያዩ የአገሪቱ ክፍሎች ለሰላም እጦት ምክንያት የሆኑ የትጥቅ ትግሎችን ወደ ሰላም ድርድር ለማምጣት የሚሰራ የሰላም ኮሚቴ አቋቁመናል ብለዋል እነዚህ የጋራ ምክር ቤት አባላት። በእርግጥም የጋራ ምክር ቤቱ አባላትና የተቃዋሚ ፖለቲካ ፓርቲ አመራር ነን ባዮቹ አገዛዙ የሰላምን ችግር የፈጠረው በፖሊሲና በሕግ መሰረት ነው ወይ ወይንስ ፍላጎት ስለሌለና ሌላው የኃይል በሙሉ አገዛዙን ለመረበሽ ፈልጎ ነው የሚለውን ግን አላጤኑም። አገዛዙ የሰላም ሚኒስቴር ጋር በመሆን በዚህ ጉዳይ ላይ ውይይት አድርጎ ኮሚቴ አቋቁሟል የተባለ ሲሆን የፖለቲካ ፓርቲዎች የጋራ ምክር ቤቱ ከሐምሌ 16ና 17 2018 ዓ.ም በቢሾፍቱ ከተማ ለ2 ቀናት ባደረገው ወቅታዊ ውይይት ከመከረ በኋላ ለኮሚቴ መቋቋሙን የቢሾፍቱ ቃል ኪዳን የተሰኘ ሰነድም ከአገዛዙ ጋር ተፈራርመናል በማለት ይፋ ማድረጉን መዘገባችን ይታወሳል። አሁን ይህን ስምምነት የፈረመው ታዲያ ከብልጽግና ጋር ከህገ መንግስት፣ ከዓለም አቀፍ ህግ፣ ከፕሪቶሪያ እስከ አንካራ የፈረማቸውን ስምምነቶች ማክበር የማይፈልግ መሆኑ ጠፍቶት ነው ወይ የሚለው ግን ጥያቄ ሆኗል። እነዚህ ፓርቲዎች ግን መንግስት በትጥቅ ግጭት ውስጥ ካሉ ኃይሎች ጋር እንዲደራደር ጥያቄ ማቅረባቸውን ተከትሎ ምክትል ጠቅላይ ሚኒስትሩና የሰላም ሚኒስትሩ ስለመከሯቸው ኮሚቴ አደራጁ ተብለዋል። ከመንግስት ከፍተኛ ባለስልጣናት ጋር ቁጭ ብለን መነጋገር ብንፈልግ ከፍተኛ ባለስልጣናቱ ንግግር አድርገው አቅርበው ይሄዳሉ። እውነታውን ለመጋፈጥና ለመነጋገር የፖለቲካ መሪዎቹ አብረው ሊቆዩና ሊነጋገሩ ይገባ ነበር ያሉት አንድ የመድረኩ ተሳታፊ ፖለቲከኛ ናቸው የተባለ ሲሆን ይህንንም ለመናገር የበቁት አቶ ተመስገን ጥሩነህና የሰላም ሚኒስትሩ ንግግር ካደረጉ በኋላ ጥሎ መሄዳቸውን ተከትሎ ነው ማለት ሪፖርተር ጋዜጣ ዘግቧል። ለ2 ቀናት በተካሄደው ውይይት አንዱ ጦርነት ሌላ ጦርነት እየወለደ በየቦታው የሚታየው በትጥቅ የታገዘ ግጭትና የሰላም እጦት መንግስት በቁርጠኝነት ይፍታው የሚል ሀሳብ ተነስቷል የተባለ ሲሆን አስፈላጊ ከሆነ ከሀገር ውጭ ከተቻለም ደግሞ በሀገር ውስጥ ሰላማዊ ምክክሮችና ድርድሮች እንዲካሄዱ ከበርካታ የፖለቲካ ፓርቲዎች ጥያቄ ቀርቦ ነበርም ተብሏል። ይህን ተከትሎም ታዲያ ችግሩን ለመፍታት ያስችላል የተባለ ኮሚቴ ተቋቁሟል። አገዛዙ ሰላም ሳይፈልግ ጦርነት ዋነኛ ስራው አድርጎ የቀጠለ ሲሆን አሁን አውዳሚ ጦርነትን በአማራ ክልል እያደረገ ይገኛል። ታይላንድ እና ካምቦዲያ ትራምፕን ስላሸማገሏቸው ቢያመሰግኗቸውም ውጊያውን ግን ቀጥለዋል። ሁለቱ ሀገራት ከሰሞኑ ውጊያ የጀመሩ ሲሆን የችግሩ መነሻ ግን የቅኝ ግዛት መስመር ነው ተብሏል። ዶናልድ ትራምፕ ቅዳሜ ዕለት የካምቦዲያና የታይላንድ መሪዎችን በመጥራት የድንበር ግጭቶች ተከትሎ አፋጣኝ የተኩስ አቁም እንዲያደርጉ ግፊት ማድረጋቸው ተሰምቷል። የዩናይትድ ስቴትስ ፕሬዚዳንት በስኮትላንድ የጎልፍ መጫወቻ ሜዳ በነበራቸው የግል ጉብኝት መጀመሪያ ላይ ሁለቱ ሀገራት ወዲያውኑ ተገናኝተው የተኩስ አቁም ለማድረግና በመጨረሻም ሰላም ለመፍጠር ተስማምተዋል ሲሉ በትሩዝ ሶሻል ላይ ጽፈው ነበር። ሁለቱ ሀገራት ፕሬዚዳንቱ ለሀሳባቸውና ላሳዩት ጥረትም አመሰግናቸዋለሁ ባይ ናቸው። ካምቦዲያ የተኩስ አቁሙን ምክረ ሀሳብ ስትቀበል፣ ታይላንድ ግን በሁለቱ ሀገራት መካከል ውይይት እንደሚያስፈልግ አሳስባለች። የዩናይትድ ስቴትስ ፕሬዚዳንት የስልክ ጥሪ ካደረጉ በኋላም ግን በድንበር ላይ ውጊያ ቀጥሏል ነው የተባለው። ቢቢሲ የታይላንድና የካምቦዲያ ጠቅላይ ሚኒስትሮች ለትራምፕ ስልክ ጥሪ የሰጡት ምላሽ አዎንታዊ ቢሆንም ጦርነቱ ግን ማቆም አልቻሉም ብሏል። ካምቦዲያ አስቀድሞ የተኩስ አቁም ሀሳብ አቅርባ ነበር። የጦር ሰራዊቷ ከታይላንድ የበለጠ ደካማ ሲሆን በታይላንድ የጦር መሳሪያዎች የቦምብ ድብደባ እና የአየር ድብደባ ግዛቷና መሳሪያዎቿን እያጣች ትገኛለች ይላል ቢቢሲ። ለትራምፕ ካምቦዲያ በቀረበው ሀሳብ እንደተስማማች ግልጽ አድርጌያለሁ ሲሉ የካምቦዲያው ጠቅላይ ሚኒስትር ሁን ማኔት ከስልክ ጥሪ በኋላ ተናግረው ነበር ተብሏል። የትራምፕ ሽምግልና የብዙ ወታደሮችና ሰላማዊ ዜጎችን ሕይወት ለመጠበቅ ይረዳልም ብለዋል ጠቅላይ ሚኒስትር። በሌላ በኩል ታይላንድ የተኩስ አቁም ስምምነት ለማድረግ ፈቃደኛ መሆኗን ገልጻ ነገር ግን ከካምቦዲያ ጋር ድርድር ቀዳሚ መሆን አለበት የሚለው የቀድሞ ፍላጎቷ አጥብቃ እንደምትቀጥል ተናግራለች። ተጠባባቂው ጠቅላይ ሚኒስትር ፉምተም ዌቻያቻይ ፕሬዚዳንት ትራምፕ ስላሳሰቡት ነገር አመስግነው ታይላንድ በመርህ ደረጃ የተኩስ አቁም ስምምነት ለማድረግ መስማማቷን ይፋ አድርገዋል። ይሁን እንጂ ታይላንድ ከካምቦዲያ በኩል ቅን ሀሳብ ማየት ትፈልጋለች ሲሉም የታይላንድ የውጭ ጉዳይ ሚኒስቴር በሰጠው መግለጫ ይፋ አድርጓል። እንደ አውሮፓውያን አቆጣጠር በሐምሌ 24 ጦርነት ከተቀሰቀሰ በኋላ ቢያንስ 33 ወታደሮችና ሰላማዊ ዜጎች ተገድለዋል። በሺዎች የሚቆጠሩ የታይላንድና የካምቦዲያ ዜጎችም ተፈናቅለዋል። ትራምፕ ምንም እንኳን ውጊያው እስከሚቆም ድረስ ውይይቶች ማካሄድ ተገቢ ባይሆንም ከካምቦዲያና ከታይላንድ ጋር የንግድ ንግግሮችን ለመቀጠል በጉጉት እንደሚጠብቁም ጨምሮ ተናግረዋል። በካምቦዲያና ታይላንድ ላይ የአሜሪካ ታሪፍ ተግባራዊ ከመሆኑ ከአንድ ሳምንት በፊት ጣልቃም ገብተዋል። እንደ አውሮፓውያን አቆጣጠር ከነሐሴ 1 ጀምሮ ከአሜሪካ፣ ከታይላንድ ወይም ከካምቦዲያ ሸቀጦች የሚያስገቡ የንግድ ተቋማት ከዚህ በፊት ስምምነት ላይ መድረስ ካልተቻለ 36% ታሪፍ መክፈል አለባቸው ይላል። ከአንድ ቀን በፊት የታይላንድ ውጭ ጉዳይ ሚኒስትር ማሪስ ሳንጋምያንግሳ ከሶስተኛው አገር እስካሁን ምንም አይነት ሽምግልና የሚያስፈልገን አይመስለኝም ያሉ ሲሆን ትራምፕ በዚህ ሁኔታ ውስጥ እንዴት እንደተሳተፉ ግልጽ አይደለም። የማሌዥያ ጠቅላይ ሚኒስትር አንዋር ኢብራሂም ከዚህ ቀደም በታይላንድና በካምቦዲያ መካከል የሚደረገው ውይይት ለማመቻቸት ጥያቄ አቅርበው ነበር። ቅዳሜ ዕለት ቀደም ብሎም ካምቦዲያ ከታይላንድ ጋር አፋጣኝ የተኩስ አቁምና አለመግባባቱን በሰላም መንገድ እንዲፈታ ጥሪ አቅርባም ነበር። ትራምፕ ግን በደቡብ አይርሻይር የሚገኘውን የቅንጦት ሪዞርታቸውን ከጎበኙ በኋላ የአሜሪካ ፕሬዚዳንት የካምቦዲያ ጠቅላይ ሚኒስትር ሁን ማኔትና ፉምታምን ማነጋገራቸውን ተናግረዋል። የካምቦዲያና የታይላንድ ችግር ዋነኛ መሰረቱ ፈረንሳይ በቅኝ ግዛት ጊዜ ያሰመረችው የሁለቱ ሀገራት ድንበር ነውም ተብሏል። በጋዛ እርዳታ በአውሮፕላን መጣል አስቂኝ ማታለያ ነው ሲሉ ዓለም አቀፍ ድርጅቶች አስጠነቀቁ። ወደ ጋዛ እርዳታ በአውሮፕላን ለመጣል ትኩረት መሰጠቱ አስቂኝ ትኩረትን የሚከፋፍል፣ በግዛቱ እየተባባሰ ያለውን የረሃብ ቀውስ የማይቀለበስ ነው ሲሉ የእርዳታ ኤጀንሲዎች በግልጽ አስጠንቅቀዋል። የእስራኤል ጦር እሁድ ዕለት ማለዳ ላይ እንደተናገረው እርዳታ ለጫኑ የተባበሩት መንግስታት ተሽከርካሪዎች የሰብአዊ ኮሪደሮች መከፈታቸውን ካስታወቀ በኋላ በጋዛ ሰርጥ ሰብአዊ እርዳታ በአውሮፕላን መጣል መጀመሩን ማስታወቁ ነበር። የተባበሩት አረብ ኤምሬትስና ዮርዳኖስ በመጪዎቹ ቀናት በተመሳሳይ መልኩ እርዳታ በአውሮፕላን ይጥላሉ ተብሎ የሚጠበቅ ሲሆን የዩኬ ጠቅላይ ሚኒስትር ኬር ስታርመር መንግስታቸው በአየር እርዳታን በመጣል ለጋዛ ነዋሪዎች ለማድረስ የሚችለው ሁሉ እያደረገ ይገኛል ብለዋል። የዓለም አቀፉ የነፍስ አድን ኮሚቴ ባልደረባ የሆኑት ሲያራ ዶሊኒ በበኩላቸው እርዳታ በአየር ላይ መጣል የሚፈለገው የእርዳታ መጠን ወይም ጥራት በፍጹም ሊያቀርብ አይችልም ብለዋል። ከ100 የሚበልጡ ዓለም አቀፍ የረድኤት ድርጅቶችና ሰብአዊ ተሟጋች ድርጅቶች በጋዛ ሰርጥ የጅምላ ረሃብ እንደሚከሰት አስጠንቅቀዋል። የጋዛ ጤና ሚኒስቴር ቅዳሜ ዕለት በተመጣጠነ ምግብ እጥረት ሳቢያ ተጨማሪ አምስት ሰዎች ህይወታቸው አልፏል ብሏል። ይህ ጦርነቱ ከተጀመረ ጊዜ አንስቶ በረሃብ የሞቱ ሰዎችን አጠቃላይ ቁጥር 127 አድርሶታል። ይህ ቁጥርም 85 ህጻናትን ያጠቃልላል ተብሏል። የዓለም ምግብ ፕሮግራም ከሶስቱ ጋዛውያን አንዱ ለቀናት ምግብ እንደማይመገብና ሰው ሰራሽ የጅምላ ረሃብ ነው ሲል በገለጸው በዚህ ቀውስ የተነሳ 90 ሺህ ሴቶችና ህጻናት አስቸኳይ ሕክምና ያስፈልጋቸዋል ሲል አስጠንቅቋል። እርዳታ በአውሮፕላን ማድረስ የሚነሳው ክርክር በዋናነት የመጣው በተለምዷዊ መንገድ በመሬት ተሽከርካሪዎች ተጠቅሞ እርዳታ ወደ ጋዛ ለማድረስ ባለመቻሉ ነው። የተባበሩት መንግስታት የፍልስጤም ስደተኞች ኤጀንሲ ኃላፊ ፊሊፕ ላዛሪ ቅዳሜ ዕለት እንደተናገሩት በአውሮፕላን እርዳታ መጣል ውድ፣ አባካኝና በአግባቡ ወደ መሬት ካልተጣለ የተራቡ ሰላማዊ ሰዎችን ሊገድል ይችላል ሲሉም አስጠንቅቀዋል። የተወደዳችሁ የኢትዮ ኒውስ ቤተሰቦች መረጃዎቻችን እነዚህ ነበሩ። ሰናይ ጊዜ እመኛለሁ።